የወጣው ቦይንግ 737 ማክስ የበረራ የፌዴራል ፍቃድ ሰርቲፊኬት እንዴት እንዳገኘ ለማጣራት የተካሄደው ረዥም ምርመራ ውጤቶችን ነው። በውጤቱም መሠረት ምርመራው ይህንን መርምሮ የማረጋገጥ ኃላፊነት ያለበት የፌዴራል የበረራ አስተዳደር በምህፃረ ቃል FAA የፈቃድ አሰጣጡን ዋነኛ ነጥቦች ገምግሞ የመፍቀዱን ትልቁን ሥራ ለራሱ ለአምራቹ ቦይንግ ኩባንያ ሰጥቶታል። በሌላ አነጋገር አድማጮች፣ ቦይንግ የሠራቸውን ማክስ አውሮፕላኖች የበረራ እንከን የለሽነት ምስክርና ፍቃድ ሰጪ ራሱ ቦይንግ እንዲሆን ተደርጓል። በዚህም መሠረት በአዲሱ ስሪቱ ቦይንግ ማክስ አውሮፕላን ደህንነት ላይ በተደረገ ትንተና በምህፃረ ቃል MCAS የሚባለውን system ጨምሮ ከባድ ስህተቶች ተገኝተዋል። MCAS፣ አድማጮች ካሁን በኋላ MCAS እያልኩ ስለምጠራ ልብ አድርጉ። Maneuvering Characteristics Augmentation System ማለት ነው ሲተነተን። በአማርኛ ለአውሮፕላኑ የቁጥጥር ባህሪያት ማገዣ ስርዓት እንደማለት ነው። MCAS የታቀደው አውሮፕላኑን ከፈጣን በረራ እርገት መታደግ ነው። አውሮፕላኑን ሽቅብ ሲወጣ ከፍታ የመውጣትና ፍጥነት የማግኘት አቅም በማጣት ባለበት ተገትሮ ፍጥነትና ከፍታውን ወዲያውኑ በማጣት በኋላው በኩል ወደ መሬት ዘጭ የማለት አደጋ ነው። እርገት ወይም stall ይሉታል በእንግሊዝኛ። ይህ MCAS የተባለ የአውሮፕላኑ ቁጥጥር ባህሪያት ማገዣ ስርዓት ሽቅብ አፍንጫውን በመደገን ምክንያት ሊከተል የሚችለውን እርገት ለማስቀረትና አውሮፕላኑ ፍጥነትና ከፍታውን ጠብቆ በረራውን ለመቀጠል እንዲችል ሽቅብ የተደገነውን የአውሮፕላኑን አፍንጫ በመጫን ወደ ታች ይደፍቀዋል። ይህን የሚያደርገው የአውሮፕላኑን ጭራ ላይ የሚገኘውን አግድም የተቀመጠ የንቅናቄ ማረጋጊያ stabilizer ወደ ቁልቁል ጋደል በማድረግ ነው። በቢሾፍቱ የአደጋ ቦታም መርማሪዎች ካገኟቸው የአውሮፕላኑ ስብርባሪ አካሎች አንዱ ጭራው ሲሆን እዛም ላይ አግድም መሆን የነበረበት የአውሮፕላኑ ንቅናቄ ማረጋጊያ stabilizer ቁልቁል አጋድሎ በተጨባጭ አግኝተዋል። እሁድ ዘ ሲያትል ታይምስ ይዞት የወጣው የምርመራ ውጤት እንዳሳየው አውሮፕላኑ ለበረራ በተፈቀደለት ወቅት የአውሮፕላኑን MCAS system የአውሮፕላኑን ጭራ በመጀመሪያው የደህንነት ትንተና ሰነድ ከተገለጸው መጠን 4 እጥፍ ብልጫ ባለው ሁኔታ የማንቀሳቀስ ኃይል ነበረው። በሌላ አነጋገር የመጀመሪያ የደህንነት ትንተና ሰነዱ፣ ይሄ በቦይንግ ነው የሚሰራው አድማጮች፣ ሰነዱ የሚዘጋጀው ከተገለጸው ኃይል የጭራውን በማዘዝ የማዘዝ ኃይሉ ማለት ነው፣ ወይም በዚህ መጠን ሊያንቀሳቅሰው ይችላል ተብሎ በሰነዱ ከተቀመጠው 4 እጥፍ የሆነ ተግባራዊ ጭራውን ወደ ፈለገው አቅጣጫ የመዘወር አቅም ያለው system ነው። እንደ ኢትዮጵያ አየር መንገድ አደጋ የገጠመው የኢንዶኔዥያ ላዮን አየር መንገድ አደጋ ወቅት MCAS system ኡ የአውሮፕላኑ ዋና አካል ላይ ከሚገኘው አንድ የበረራ መከታተያ sensor ብቻ በሚያገኘው መረጃ ላይ ተመስርቶ ነበረ ምላሽ የሚሰጠው ወይም የሰጠው። ያ አንድ መከታተያ ደግሞ ይሰጠው የነበረው መረጃ የተሳሳተ ነበረ። ሲያትል ታይምስ በመጣጥፉ እንዳተተው የቦይንግ technical ትንተና በ MCAS system ኡ ስህተት ሊደርስ የሚችለውን አደጋ ከመቅሰፍታዊነት አንድ ደረጃ ዝቅ ያለ ብሎ ነበረ። በዚህ በራሳቸው ትንተና መሠረት ከመቅሰፍታዊነት አንድ ደረጃ ዝቅ ያለ ባሉት የራሳቸው ግምገማ መሠረት እንኳ MCAS ሲስተሙ አንድ የበረራ ሁኔታ መከታተያ ሴንሰርን መረጃ ብቻ ተመርኩዞ ምላሽ እንዳይሰጥ ማድረግ ነበረባቸው ይላል ጽሑፉ። ይሁንና ይላል መጣጥፉ፣ የ MCAS ሲስተሙ ዲዛይን የተደረገው በዚህ በአንድ የበረራ መረጃ ላይ ብቻ ተመርኩዞ የታቀደለትን የማስተካከያ እርምጃ እንዲወስድ ነበረ። እንዴት አለ ዘ ኒውዮርከር በመገረም ሲጠይቅ። እንዴት የመንገደኞች አውሮፕላንን ያክል ውስብስብና ከፍተኛ አደጋ ሊያደርስ አቅም ያለው ነገርን አምራች የሆነ ኩባንያ ራሱ ሰርቶ ያቀረበው ምርት ደህንነት አስተማማኝ ነው ወይስ አይደለም የሚለውን ወሳኝ ውሳኔ የመስጠት ቁልፍ ሚና እንዲጫወት ሊፈቀድለት ቻለ ይላል ሲጠይቅ። በሌላ አነጋገር የምርቱን የጥራትና ብቃት ደረጃ ራሱ አምራቹ መርማሪና ፈራጅ ሊሆን ይችላልን ማለቱ ነበረ። ለካስ እውነቱ ይላል ዘ ኒውዮርከር፣ የአሜሪካ የበረራ አስተዳደር FAA በአሜሪካ ምክር ቤት አጽዳቂነት ባለፉት ዓመታት ውስጥ የአውሮፕላኑን ስሪት የበረራና ደህንነት ብቃት የማረጋገጡንና ኃላፊነቱን ወስዶ ፍቃድ የመስጠቱን ሥራ ለራሱ ለቦይንግ ካምፓኒ በውክልና ሰጥቶታል። እንጀራው ውስጥ ጀሶን የመሳሰሉ ባዕድ ነገሮች እንዳልተጨመሩበት የማረጋገጡንና ፍጹም ንጹሕ ነው ብሎ የምስክር ወረቀት ሰጥቶ ለገበያ የማቅረቡን መብት ለእንጀራ ሻጯ ተሰጠ እንደማለት ነው። ይህን የእንጀራ ሻጯን ያክል ሰፊ ዕድል ያገኘው ቦይንግ የቀደሙትን 737ቶች የሚተኩትን አዲሶቹን ነዳጅ ቆጣቢዎችን ቦይንግ 737 ማክሶችን ፈጥኖ ገበያ ውስጥ ማስገባት ይፈልግ ነበረ። በጣም በጣም በጥድፊያ። ምክንያቱ ደግሞ የአውሮፓውያኑ ኤርባስ ያቀረበውን አዲሱን A320 ኒዮ አውሮፕላኖችን ለመወዳደር ገበያ ለመሻማት ነበረ። ስለዚህም MCAS ሲስተሙ በአንድ የበረራ መረጃ ምንጭ ላይ ብቻ ተመርኩዞ የአውሮፕላኑን ጭራ የንቅናቄ ማረጋጊያ ከነበረበት አግድም ቁልቁል በማድረግ የአውሮፕላኑን አፍንጫ በመጫን ቁልቁል መድፈቅ ይጀምራል። ይህ የአውሮፕላኑን እንደ ሚሳኤል ከመደገን ቀጥታ አበራረር የተነሳ ሊፈጠር ከሚችል እርገት ለመታደግ በላዮን አየር መንገድም ሆነ በኢትዮጵያ አየር መንገድ ላይ የወሰደው የማስተካከያ እርምጃ አሳዛኙ ነገር በተሳሳተ መረጃ ምንጭ ላይ የተመረኮዘ መሆኑ ነበረ። ካፒቴን ያሬድ ጌታቸውና ረዳት አብራሪ መሐመድ ኑር ከቦሌ ከተነሱ 3 ደቂቃ በኋላ የገጠማቸው ሁኔታ አውሮፕላናቸው ድንገት አንድ እጁ በማይታይ ስውር ጠላፊ ኮክፒቱ የተወረሰ ያክል ነበረ። በመኪና ቋንቋ አሽከርካሪው ማርሽ ሳይጫን የፍጥነት ማርሽ በራሱ ያስገባል። በዚህም የተነሳ በረራው ይጨምራል። የአውሮፕላኑ አፍንጫ ያለ ካፒቴኑ ትዕዛዝ ቁልቁል መብረር ጀምሯል። ከበላዩ የሚጋልበው አውሬ የተሳፈረበት ይመስል ከላይ ወደ ታች 30 ሜትር ዘጭ መልሶ ከፍ ይላል፣ እንደ እንቁራሪት ይዘላል። የበረራ ET 302 ቦይንግ 737 ማክስ 8 የበረራ ሰራተኞችና መንገደኞች ድንገት አፍርጦ እንደሚጥል የስፔን ኮርማ ያክል ይፈራገጥ በነበረ አውሮፕላን ውስጥ ነው ለመሄድ የተገደዱት። ኮክፒቱ በሰይጣን ስውር እጅ ተጠልፏል ያሰኛል እንዳነጋገር። MCAS ሲስተሙ የፓይለቱን ትዕዛዝ ሳይጠብቅ በራሱ እንዲወስን የታቀደ አውቶማቲክ ነው። በእንዲህ አይነት የአደጋ ወቅት ይህን አውቶማቲክ system እንዴት መንቀል እንደሚቻል የቱም አብራሪ አስቀድሞ አልተነገረውም በቦይንግ። እንዲህ አይነት እምቅ አደጋ ያዘሉ ቦይንግ 737 ማክሶች ያለምንም ማረሚያ ተጨማሪ የመፍትሄ እርምጃ በፊት ገበያ ውስጥ ተጣድፈው የገቡበት ምክንያት ቀደም ሲል እንደጠቀስኳችሁ የአውሮፓው አውሮፕላን አምራች ኤርባስ 320 ለመጫረት ነበረ። ቦይንግ ይህን እንዲያደርግ ያስቻለውን ዕድል ያገኘው የቦይንግና የፌዴራል በረራ አስተዳደር ሰራተኞች የበረራ ደህንነት ማረጋገጫና ፍቃድ የመስጠቱን ሥራ ለመካፈል ወይም ለመጋራት በወሰኑበት ጊዜ ነበር። ወደኋላ ይህ የስራን የመከፋፈል ሂደት ግማሽ ሂደት ላይ ሳለም አንድ የቀድሞ የፌዴራል አቪዬሽን አድሚኒስትሬሽን ኢንጂነር ለሲያትል ታይምስ የሚከተለውን ብሎ ነበረ። በእኛ ስልጣን ውስጥ ከሆኑ ስራዎች መካከል የትኞቹን ሌሎች በውክልና እንዲሰሩ ወይም መስራት እንደሚችሉ እንድናጣራ በማኔጅመንት ተጠየቅን ይላል። እንደ ኢንጂነሩ ገለጻ ሙያተኞቹ እነዚህ እነዚህ ብቻ ናቸው ሌሎች በውክልና ሊሰሯቸው የሚገባው ብለን ብይን የሰጠንበት የመጀመሪያው አስተያየታችን እንደገና እንድንከልሰውና ደጋግመን እንድናጤነው እየተደረገ የምርመራ አይነቶቹን ለቦይንግ አሳልፈን እንድንሰጥ ጫና ነበረብን ብለዋል። ይህም ሆኖ እንኳ ይላል ኢንጂነሩ፣ ቁልፍ የደህንነት ማረጋገጫ ሥራዎችንም ለቦይንግ ከተሰጡ በኋላ እንኳ በቦይንግ በኩል የሚቀርበውን የቴክኒካል ምርመራ ሰነድ ለማጤንና ለመገምገም ግርዶሽ ወይም ክልከላ ነበረብን ብሏል። ቦይንግ የሚያቀርባቸውን የቴክኒካል ሰነዶች ላይ የተሟላና ተገቢ ምርመራ አይደረግባቸውም ነበር ነው ያለው ፍርጥም ብሎ። በሰነዶቹ ላይ የምናደርገውን ግምገማ በሚገባ እንዳናካሄድ ግምገማዎቹን ማካሄድ የምንችለው ለፍቃድ የተቆረጡ ቀኖች ከመድረሳቸው በፊት እንደሆነ በመንገር ያጣድፉን ነበር ብለዋል። እንደዚህ አዲስ እየወጡ ያሉ አጋላጭ መረጃዎች በዚህ ብቻ አላበቁም። ዎል ስትሪት ጆርናል በትናንት ዘገባው የአሜሪካ ፌዴራል አቃቢያን ሕግና አቃቢያን ሕግ ከሳሾች እንደማለት ከሳሾች ናቸው እና የትራንስፖርት ባለስልጣን መስሪያ ቤት ኃላፊዎች የቦይንግ 737 ማክስ አውሮፕላኖችን አጠቃላይ ሁኔታ በጥብቅ እየመረመሩ ነው። በዋሽንግተን ዲሲ የሚገኘው ከፍተኛ ፍርድ ቤት ከቦይንግ 737 ማክሶች ስሪት ጋር በተያያዘ ተጠያቂ ሊሆኑ ከሚችሉ ሰዎች መካከል ቢያንስ አንዱን ወይም ቢያንስ ለአንዱ መጥሪያ የላከለት መሆኑ ታውቋል። ባለፈው ሳምንት እንደ ኒውዮርከር ዘገባ ይህ የወንጀል ምርመራ የተጀመረው የኢትዮጵያ አየር መንገድ አውሮፕላን ከመከስከሱ በፊት ነበር። የአቃቢያን ሕጉ ትኩረት በ MCAS system ላይ ያተኮረ ይሁን ወይም አይሁን ገና ግልጽ አይደለም ይላል ዘ ኒውዮርከር። የዎል ስትሪት መጣጥፍ አቃቢያነ ሕግ የንግድ አውሮፕላን ዲዛይኖችን፣ የፍቃድ አሰጣጥ ደንቦችን ዝርዝር ወይም የፌዴራሉ በረራ አስተዳደርና እሱ በሚቆጣጠረው ትልቁ አውሮፕላን አምራች መካከል ያሉትን ስምምነቶች ዝርዝር ጠልቀው የመመርመር በእነሱ አሰራር የተለመደ አይደለም ብለዋል። ለማንኛውም ጉዳዩ እያነጋገረ ነው። ቦይንግ የኤርባስን አዲሱን ስሪት አውሮፕላን ቶሎ በገበያ ላይ ለመጫረት ሲል አጣድፎ ያወጣቸው እነዚህ ማክስ 737 የአውሮፕላን ስሪቶች አሁን ምንም እንኳን ወደ መሬት እንዲወርዱ ቢደረግም በዚህ ሁኔታ በጣም በተመሳሳይ ሁኔታ የኢንዶኔዥያ የላዮን አየር መንገድና የኢትዮጵያ አየር መንገድ ሁለት አውሮፕላኖች በድምሩ ወደ 350 ሰዎች በላይ ይዘው ተከስክሰዋል። የጠፋው የሰው ልጅ ሕይወት ተስፋና ሰቀቀኑ ትቶት ያለፈው ሐዘንና ጠባሳው ከባድ ነው። ቦይንግ ይህን ለማድረግ የቻለው ደግሞ የሠራቸውን አውሮፕላኖች ደህንነት የመመርመርና ፍጹም ጤነኛ መልካም ናቸው ብሎ ውሳኔ የመስጠት ፍቃድ የመስጠት መብቱን ከሀገሪቱ ፌዴራል አቪዬሽን አድሚኒስትሬሽን ተረክቦ ነው።
ይሄ የሆነው ደግሞ የሀገሪቱ ምክር ቤት ወይም